ጤና ይስጥልን ተመልካቾቻችን፣ አብይ ጉዳይ የውይይት ፕሮግራማችን ጀምሯል። መላኩ ብርሃኑ ነኝ። አብራችሁን ቆዩ።
በህወሓት ላይ ያልተለሳለሰ አቋም በመውሰድ ረገድ ከተባለ ምናልባትም ከአቶ ግርማ እኔ የበለጠ ጠንካራ ነኝ ብዬ አስባለሁ።
መጀመሪያ ደረጃ ይልቃል ያልከው ልክ ነው። እኔ በድርድር ከሚያምኑ ሰዎች አንዱ ነኝ። ትንሽ ሞቅ ያለ ፖለቲካ አንተ ትወዳለህ አውቃለሁ።
መንግስት ግን ይህን ሁሉ ጥሼ ጆሮ ዳባ ልበስ ብሎ የሚሄድ ከሆነ አገራችንን የሚያሰጋ ፖሊሲ እንደተከተለ ስለማቅ እኔም ጫና አደርግበታለሁ ከህዝቤ ጋር፣ በዲፕሎማሲም ጫናም እንዲደርስበት መስራት ወግ ነው፣ ይገባል። ያ ማለት ግን ኢትዮጵያ መጉዳት አይደለም።
ጆ ባይደን በፍጹም በውጭ ግንኙነት እንትን የሚታሙ አይደሉም። ግን አብረዋቸው ያሉት የውጭ ዲፕሎማቱን ስራ የሚሰሩት ምናልባትም በግልጽ እንትን እንነጋገር ከተባለ ጸረ ኢትዮጵያ የሆኑ ሰዎች ናቸው።
የኢትዮጵያም ደግሞ ችግር በጣም ውስብስብ ሆኖ የበለጠ ሲመጣ ሰማው እኛ ወደምንለው ሁኔታ አሜሪካኖች መጥተዋል። ስለዚህ በዚህ ሁኔታ ከተባለ ህብር ኢትዮጵያ ወይም አብሮነት መሪ ነው። ያንን ተከትሎ international community ውም ወደኛ ሀሳብ መጥቷል ብለን ነው የምናምነው።
ብዙዎች አሜሪካ የእውነትን ማጣሪያ ሳይሆን የወትዋች ቡድን ሀገር ናት ወይም የ lobby group የሚመራት ሀገር ናት እያሉ ነው። ስለዚህ አሁን እውነት ከእውነታው አንጻር በጣም የተጋነነ ነገር ሆኖ ነው አሜሪካ የገባችው ወይስ ወትዋች ቡድኖቹ ያደረጉት ተጽዕኖ ነው?
በቀጠናው ሽብርን በመታገል ውስጥ ትልቅ ጉልህ ቦታ የነበራት ሀገር፣ ትልቅ ሀገረ መንግስትና ከቀጠናው አንጻር የረጋ ሀገር የነበረ ሀገር ሲፈርስ ልክ የአባይ ግድብ እንደመናድ ያህል ነው ጉዳቱ ያጥለቀልቀናል። ስለዚህ ቶሎ ብላችሁ አስተካክሉ ብለው ተቆጡ። በዚህ ፖሊሲ ያዙ። አይጎዳቸውም፣ እኛ ራሳችን እናድናለን፣ ገንዘባቸውም ተመልሰው ይመጣሉ፣ የትግራይን ጉዳይም በዚህ ጊዜ እንፈተዋለን ከሆነ that's fine። ያንን ግልጽ ፖሊሲ ማሳየት ነው።
TPLF የነበረውን ልምድ ከዚህ በፊት ወደ እንደዚህ አይነት የማዕቀብ ነገሮች እንዳይመጡበት ጠቅሞታል። አሁን ደግሞ አዲስ ማዕቀብ የማስጣል አቅም እንዳለው አሳይቷል።
በ lobby ብቻ ነገር ሁሉ ያለቀ አድርጎ ማየትም ስህተት ላይ ስለሚጥለንና ይሄ የጀብደኝነት ግምገማም እንዳይሆንብን ሚዛኑን መጠበቅ ያስፈልጋል።
Diplomatic ስራችን ክሽፈት መገለጫው አንዱ ይህ ሁሉ ነገር በሀገር ላይ ሲሰራ የኢትዮጵያ ሕዝብ በደንብ እንዲያውቀው የሚያስፈልገው የሌላቸውን ሰራተኛ ሰራተኛ ብለው፣ በማደጎ ያልያዟቸውን ልጆች ማደጎ ብለው ሰብስበው ይዘው ውጭ ሀገር ሄደው እዛው በስደተኝነት ማስመዝገብ ትልቅ ስራቸው ነው። እኛ የምንልካቸው ዲፕሎማቶች።
ባለቤት ያቀለለውን አሞሌ ባለዕዳ አይቀበለውም ስለሆነ ሁሉም ሀገር ለጥቅሙና ለራሱ ነው የሚሰራና በሴራ በተንኮል እኛ እንደተበተቡን አድርገን አለ ለራሳቸው ሲሰሩ የምንጠቅም ካልሆን በቃ plan B ያቸውን ይፈልጋሉ።
ዳቦ እየሰጠ ተንበርከክ ለሚለኝ ሰው ዝግጁ አይደለሁኝም። እኔ በግሌም አይደለሁኝም። እኔ ኢትዮጵያውያኖችም በዚህ level ዝግጁ ይሆናሉ ብዬ አላስብም።
የአስተሳሰብ ልዩነት እንጂ ስለ ሀገር ግንባታ ሂደትና ታሪክ የምንነታረክበትና የምንፈርስበት ደረጃ ላይ ካልሆን ለዓለም እንጠቅማለን፣ ለራሳችን እንጠቅማለን። ከዛ ውጭ ግን በተዳከምን ጊዜ ክፍተታችንን እየጠበቀ ማንኛውም ኃይል ቢቀጠቅጠን እሱ ላይ ስለፎከርን ወይም ደግሞ እዚህ ስለተንጫጫን የምንቀይረው ነገር አለ ብዬ አላምንም።
ማንኛውም የፖለቲካ ኃይል የፖለቲካ ልዩነት ቢኖረውም የፖለቲካ ልዩነቱን መፍታት ያለበት በሀገር ውስጥና በሀገር ውስጥ ብቻ ነው ብዬ አምናለሁ።
ተመልካቾቻችን፣ ይህ ክፍል ሁለት ፕሮግራማችን ነው። የፕሮግራማችን ርዕሰ ጉዳይና ውይይት ስናደርግበት የነበረው ባለፈው ሳምንት የቀጠለው በተለይ ባለንበት ወቅት በኢትዮጵያ ላይ እየጠነከረ በመጣው የምዕራባውያንና በተለይም የአሜሪካ መንግስት ጫና፣ በጫናው መነሻ ምክንያቶች እንዲሁም ይህ ጫና በሀገር ውስጥ ፖለቲካና ማህበራዊ ሕይወታችን ላይ በሚፈጥረው አንድምታ፣ ይህንን ችግር ለማስወገድ እንደ ሀገርም እንደ ሕዝብም ልንወስድ በሚገባው የመፍትሄ እርምጃዎች ላይ ስናደርግ የነበረው ውይይት ቀጣይ ክፍልና የመጨረሻውን ክፍል ነው አሁን የምትከታተሉት። እስከ ዝግጅታችን ፍጻሜ ድረስ አብራችሁን እንድትቆዩ የአክብሮት ግብዣችን ነው። ኢንጂነር ይልቃል፣ ከለውጥ ወዲህ በኢትዮጵያ ውስጥ የተከሰቱት ችግሮች በጣም ብዙ ናቸው፣ መቁጠር እስከሚያስቸግር ድረስ። በተለይ ከሰብአዊ መብት ጋር በተያያዘ የዜጎች መሰደድ፣ የዜጎች መጨፍጨፍ በራስ ዜጎች በጣም ብዙ ነበሩ እና ብዙ ሰዎች ሞተዋል። ብዙ ሰዎች ከቀያቸው ተፈናቅለዋል። የ political unrest በየቦታው ነበረ። ብዙ የሰብአዊ መብት ጥሰቶች እዚህም እዛም ተከናውነዋል። እንደውም በኢትዮጵያ ታሪክ ውስጥ ምናልባት ተከስቶ ላያውቅም ይችላል ተብሎ የሚገመት አሰቃቂ የሆነ የሰው ልጆች ግድያ፣ በተለይ ዘርንና ብሔርን መሰረት ያደረጉ ጥቃቶች እዚህም እዛም ተስተውለው ነበርና እነሱ ነገሮች በጣም በከፋ ደረጃ በደረሱበትና ህዝቡም ከፍተኛ ተቃውሞ እያሰማ በነበረበት ጊዜ በምዕራባውያን በኩል ይህ ነው የሚባል ጎልቶ የተሰማ በኢትዮጵያ መንግስት ላይ ጫና ለማሳደር የተሰማ ድምፅ አልነበረም። ቅድም እርስዎም እንዳሉት መንግስትን appreciate የማድረግ ጉዳይ እንደውም በጣም ጨምሮም ነበር። መንግስትም ድጋፍም ነበረው ከውጭው ኃይል። አሁን እየጠበበ ጉዳዩ መጥቶ ወደ ትግራይ አካባቢ ሲመጣ በተለይ ከማይካድራው በኋላ ያው አምነስቲ ኢንተርናሽናል አውግዞታል። ዞሮ ዞሮ እንደገና ጉዳዩ እየተቀየረ ቢሆንም እዛም አካባቢ በአማራ ብሔሮች ላይ የተፈጸመው ከባድ ጭፍጨፋ እንደገና ዞሮ ዞሮ ወደ total ጉዳይ ውስጥ ሲገባ ድምጾች መሰማት ጀመሩ፣ ጫናዎችን መምጣት ጀመሩና ይሄ የሁኔታ መለዋወጥ ምንድን ነው የሚያሳየን የሚል ጥያቄም አለኝ። የእርስዎን አተያይ ፈልጌ ነው።
ይሄ የአሜሪካኖችን የዲሞክራሲ እሴቶች ማክበርና አለማክበር ከሆነ
እንደ ምዕራባውያንም ብለን ልንይዘው እንችላለን። የአሜሪካ ብቻ ስላልሆነ ጫናው ዞሮ ዞሮ አሜሪካ መሪ ስለሆነ።
በቃ አሜሪካ በአጠቃላይም ብናየው ይህንን ለምን ዝም አሉ ከሆነ በሰብአዊ መብት ድርጅቶቻቸው እያሉ ነው። ግን ደግሞ ለ interest ኣቸው ነው የሚሰሩ የሚለውን ነገር አምኖ መቀበል ያስፈልጋል። እነሱ ሲፈልጉ ነው የሚረዱ ነው ያለው አቶ ግርማ። አዎ ነው። በቃ ምንም ይሄ free lunch የሚባል ነገር የለም። ለ interest ኣቸው ነው የሚሰጡ። 10 ሳንቲም 10 ሳንቲም ያለ ምክንያት አይሰጡም። እና ይሄንን እኔ ማወቅም እውቀት አይመስለኝም። እኔ እውነቱን ለመናገር አንድ አሜሪካ ጥቁር እዛ አፍሪካ ቀንድ ላይ ያለ ሰው ነው ምናምን ብሎ ለእኔ ሊረዳኝ የሚመጣበት ምንም ጉዳይ የለውም። እንደዛ ማስብ ከሆነ እኔ ጋ ነው ቂልነቱ። ስለዚህ ይሄንንም እንደ አርበኝነት ልቆጥረው አልችልም። አንድ አሜሪካ ወይም አውሮፓ ሀገር ሲመጣ እዚህ ላሳደገው ሀገር፣ ላስተማረው ሀገር፣ ኩራት ለሆነው ሀገር እዚህ አካባቢ ምን አለ ለእኔ የሚጠቅም ብሎ ነው የሚመጣው። ያ የታወቀ ነገር ነው። አሁንም ቢሆን የትግራይን ጉዳይ በተለየ ሁኔታ ያዩት ትግራይ የተደራጀ አቋም የወሰደ፣ ጦርነቱም interlinked እየሆነ፣ ኤርትራ ገባችበት፣ ሱዳን በዚህ ገባች። ከዚህ በኋላ ይሄ ጦርነት በፍጥነት የሚቆም አልሆን አለ። መንግስትን እስከ ማናጋትና አካባቢውን እስከ መረበሽ ድረስ የሚደርስ political impact ያለው፣ internationally ኢትዮጵያንም እንደ ሀገር ከዛም አልፎ ቀጠናውን ከዛም ዓለምን ሊረብሽ የሚችል signal ያለው ነገር ሆኖ አግኝተውታል በእነሱ ግምገማ። ስለዚህ የሰው መሞት ጉዳያቸው አይደለም ለእነሱ። ቤንሻንጉል ውስጥ የሚሞተው ሰው ሰው ነው የሞተው። ከዛ አልፎ political impact ኑሮት የአሜሪካን interest የሚጋፋ ሆኗል።
ወደ interest ኣቸው መጣባቸው ይሄ
በቃ ይሄ ጉዳይ የኢትዮጵያን መፍረስም ሁሉ የሚያስከትል፣ የኤርትራም ጣልቃ ገብነት ያለበት፣ ሱዳንም ይህን ተከትላ ወረረች። የቀጠናው ውስጥ ደግሞ የተለያዩ bloc ኦች ሁሉ አይናቸውን እያማተሩ ያሉበትና proxy war ሁሉ የሚደረግበት ሁኔታ እየመጣ ስለሆነ ኢትዮጵያን እንድትቀጥል ከፈለግን ይህንን ነገር በአጭር ጊዜ ማስቆም አለብን። ያለዛ ፍላጎታችን እናጣለን ነው፣ ሌላ ነገር አይደለም። ለኢትዮጵያ ደግነትም አይደለም። ኢትዮጵያ እንድትበለጽግ እንድታድግ ከመፈለግም አይደለም። የኢትዮጵያ መፍረስ 6 ሚሊዮን 7 ሚሊዮን የሶሪያ ስደተኛ እያስቸገረን 120 ሚሊዮን ሕዝብ ሌላ ስደተኛ ሲሆን፣ ቀድሞውንም ደግሞ ለስደተኝነት ራሷ አዋጅ አውጥታ ስደተኛን ወደ አውሮፓ እንዳይመጣ curtail በማድረግ ብዙ የእርዳታ ስምምነት የሰጠናት ሀገር፣ በቀጠናው ሽብርን በመታገል ውስጥ ትልቅ ጉልህ ቦታ የነበራት ሀገር፣ ትልቅ ሀገረ መንግስትና ከቀጠናው አንጻር የረጋ ሀገር የነበረ ሀገር ሲፈርስ ልክ የአባይ ግድብ እንደመናድ ያህል ነው ጉዳቱ፣ ያጥለቀልቀናል። ስለዚህ ቶሎ ብላችሁ አስተካክሉ ብለው ተቆጡ። በዚህ ፖሊሲ ያዙ። አይጎዳቸውም፣ እኛ ራሳችን እናድናለን፣ ገንዘባቸውም ተመልሰው ይመጣሉ፣ የትግራይን ጉዳይም በዚህ ጊዜ እንፈተዋለን ከሆነ that's fine። ያንን ግልጽ ፖሊሲ ማሳየት ነው ለህዝባችንም ለዓለምም ስጋት እንደማንሆን፣ እንደማንፈርስ፣ እንደውም እንደሱ እንደሚሉት እንደምናድግ ቢታየኝ እኔ ደግፋለሁ። ለምሳሌ በአባይ ጉዳይ ላይ ከማንኛውም ኃይል በፊት አቋም ወስደናል። እኛ የአሜሪካን አቋም አውግዘን እንደውም መንግስት አይለሳለስ ብለን በአባይ ጉዳይ ላይ ባለን ነገር እና ይሄ የራሳቸውን interest የሚነካ የፖለቲካ ኃይልና ጉልበት ያለው ሆኖ ተፈጠረ ብለው የኢትዮጵያን integrity ሁሉ የሚነካ፣ sovereignty ዋን ሁሉ አደጋ ላይ የሚጥል፣ territorial integrity ዋን ሁሉ አደጋ ላይ የሚጥል፣ ቀጠናውንም የሚያምስ interlinked የሆነ ጦርነት ስለሆነ በሚቀጥሉት ሳምንታትና ወራት የምንወስደው ውሳኔ detrimental ነው ያሉ በግልጽ። እና ሁለተኛ ነገር ደግሞ እኔ እንደው ቅድም አሁን ያለንበት የሀገራችን ሁኔታ ከትናንሽ የአጭር ጊዜ የፖለቲካ ትርፍና የፖለቲካ ግርግር ያለፈ ይመስለኛል። ሀገራችን ያለችበት ህወሓትን በመርገም የተለየ የፖለቲካ ትርፍ የሚገኝበት ወይም ደግሞ እኛ ድርድርን ስንል የሰብአዊ መብት ጉዳይ ያልተሰማን፣ የተደመሰሰው ሰራዊታችን የጎዳ ሁሉ በአእምሯችን ማይመጣ እንደዚህ ብሎ አንድ ሰው ግን የሚናገር ለምንድን ነው? እኔ በዛ ጉዳይ ላይ የተለየ view ለምን አለህ ልባል እችላለሁ አይደል? እንዴት ነው view ልባል እችላለሁ እንጂ መላኩ ወይም አቶ ግርማ ከይልቃል የተለየ ይሄንን በድርድር ጊዜ የሚመጣን argument የ compassion የመንሰፍሰፍና የምንድን ነው የመንፈስ ድርቀትና የርህራሄ ማጣት ተደርጎ የሚቆጠር ለምንድን ነው? አያዋጣም ይሄ ያንተስ አመለካከት መባል ይችላል። ግን ለሞቱ ሰዎች እንደማላስብ አድርጎ ፖለቲካ ማትረፍ፣ ህወሓትንና ጨካኙን ቡድን ምህረት እንደ መስጠት አድርጎ የሚታየው ይሄ ተራ የፖለቲካ ሸቀጥ ነው ለኔ። የሀገራችንን ችግር ስፋትና ጥልቀትም በአግባቡ አለመረዳትና ተራ የፖለቲካ ትርፍ የማግኛ ዘዴ ነው። በህወሓት ላይ ያልተለሳለሰ አቋም በመውሰድ ረገድ ከተባለ ምናልባትም ከአቶ ግርማ እኔ የበለጠ ጠንካራ ነኝ ብዬ አስባለሁ። ስለዚህ የህወሓትን ጉዳይ ከሀገራችን ህልውና ጋር መደራደር። ሁለተኛ ህወሓት እንደ ድርጅት የለም። ጀነራል ጻድቃን command መሪ ነኝ ሲል፣ TDF የሚባል force አቁመናል ሲባል፣ የትግራይን ህዝብ አማራጭ የፖለቲካ ኃይል ሆኖ እስከጠፋ ድረስና ያንን የሚያርም አዲስ የፖለቲካ ኃይል እስካላገኘን ድረስ አንድ አይነት መውጫ መንገድ መፈለግ ግዴታችን ነው እንጂ ህወሓት እንደ ድርጅት ይኑር አይኑር ህወሓትም የለም። For that matter አሁን መንግስቱም የለም፣ ድርጅቱም የለም፣ ተበትኗል።
ቢኖርና ወደ ድርድር ቢመጣ ከአጠቃላይ ፖለቲካ sphere ኡ አንጻር ስንመለከተው የተቀባይነቱ ጉዳይ፣ ቅድም አቶ ግርማ አንስተውት የነበረው ህወሓት ከዚህ ቀደም የፈጸማቸው ወንጀሎች ጉዳይ፣ እናንተም ከዚህ ቀደም ህወሓት እንደ ፓርቲ የነበሩበትን ጉድለቶች እነሱን ስንመለከት ወደ ድርድር መምጣቱ ዞሮ ዞሮ ድርድር ጠረጴዛ ዙሪያ ተቀምጧል ማለት መንግስት share ሊያደርግ ነው ማለት ነው።
Mainly የትግራይ መንግስት ነው የሚመራው እኮ። የትግራይ ህወሓት የትግራይ መንግስት ነው የሚሆነው፣ የትግራይ ህዝብ ነው ህወሓትን አረመኔ ነው ጨካኝ ነው ብሎ ማለት ያለበትም።
ህወሓት በ27ቱ ዓመት የአጠቃላይ ሀገሪቱ አገዛዝ ላይ የነበረው አሉታዊ የሆነ ጫናና ያሳደራቸው ችግሮች የብዙዎቹ ብሔሮች ጥያቄም ጭምር ሆኗል።
አሁን ያሉትን መንግስት እኮ ጨምሮ ነው እኮ። አሁን የእነ ዶክተር አብይ መንግስት ማናቸው አቶ ደመቀ ምክትል ጠቅላይ ሚኒስትር የነበሩት፣ ዶክተር አብይም የተለያየ ሚኒስትር የነበሩትና የ intelligence ሹምና ትልቅ ዳይሬክተር የነበሩት በዛ መንግስት ውስጥ የነበሩ ናቸው። የተመረጡትም ከህወሓት እጅ ወጥቶ ጭምር የነበሩ ናቸው።
ኢህአዴግ የሚባለው።
ኢህአዴግ የሚባለው። ስለዚህ ህወሓት የበለጠ መጥፎ ነው። Mastermind እሱ ነው። አገር ያፈረሰ፣ አሁንም ድረስ አገሪቷ ላለችበት ውጥንቅጥ ውስጥ የከተተን ህወሓት ለመሆኑ ለዚህም አቋም ይዘን መታገላችን የታወቀና ግልጽ ነገር ነው። ነገር ግን ወደፊት እንድንወጣ ከተፈለገ አንደኛ በትግራይ ውስጥ viable dependable የሆነ alternative political force መጥቶ በአጭር ጊዜ የትግራይን ህዝብ አማራጭ ወኪል ሆኖ ትግራይ ውስጥ ያለው ችግር ሰላምና መረጋጋት መምጣት።
ከእሱ ጋር መደራደር። በነገራችን ላይ ትግራይ ውስጥ የነበሩት የፖለቲካ አማራጭ የፖለቲካ ኃይሎች እኮ አጠቃላይ የተጠቃለሉና ወደ አንድ ጎራ ገቡ።
That's the problem።
ለምንድን ነው ታዲያ ይሄ ከዚህ በኋላ አማራጭ የፖለቲካ ኃይል ከትግራይ ብዙዎቹ አሁን ከዚህ ቀደም እኔም ለውይይት ያቀረብኳቸው ከአራት ከአምስት በላይ አማራጭ የፖለቲካ ኃይሎች የሚባሉ ነበሩ። ግማሾቹ እርስ በርሳቸው ይካሰሱ ነበር። አንዱ አንደኛውን የህወሓት ቡችላ ነው ይላል፣ አንደኛው ደግሞ ለትግራይ ህዝብ የቆምኩት እኔ ነኝ የህወሓት አጥፊ ነው ይል ነበር። ዞሮ ዞሮ አሁን ከቅርብ ጊዜ ወዲህ ሁሉም ተካተው አሁን ጭራሽ እንደውም የሽግግር ጊዜ አመራሩ እሱን እንደውም ጭዳ ወደ ማድረግ ደረጃ የተሸጋገረ በጣም የጠነነ የፖለቲካ እንትን እየተፈጠረ መጣ። እዛ ላይ አማራጭ የፖለቲካ ኃይል ብለን መምረጥ እንዴት ከየቱ ጋር እንደምናወጣ ቢታየኝ።
እኮ የድርድርን አስፈላጊነት እኔ የምገፋውም ለዚህ ነው።
እኛ አማራጭ እኛ አለን እዛ ኢዜማ ትግራይ ውስጥ አለ። ሌሎችም የፖለቲካ ኃይሎች አማራጭ ለመስራት ትግራይ መሄድ አለባቸው። በተለይ አገር አቀፍ ፓርቲ ነን የሚል ሄዶ እዛ መሆን አለበት እንጂ አሁንም የብሔር ፓርቲ alternative ኃይል ሊሆን ይችላል ብሎ እሱን መጠበቅ እኔ ትክክል ነው ብዬ አላስብም። በእግረ መንገዴን ግን አንዳንድ ነገር ማስተካከያ መስጠት ያለብኝ ይመስለኛል። በመጀመሪያ ደረጃ ይልቃል ያልከው ልክ ነው። እኔ በድርድር ከሚያምኑ ሰዎች አንዱ ነኝ። ትንሽ ሞቅ ያለ ፖለቲካ አንተ ትወዳለህ አውቃለሁ። ግን አሁን ደግሞ በተለይ እኔ በ compassionate ምናምን በብዙም አልጠረጠርም። Compassionate የሆነ እንትንም ብዙ የማሳይ ሰው አይደለሁኝም። በ compassionate ሳይሆን እኔ ለምሳሌ ህወሀቶች የመጨረሻውን ያን እርምጃ ከመውሰዳቸው በፊት እኔ ባለኝ ግንኙነት በቀጥታ በግል እንደ ፓርቲ አይደለም በግል ግንኙነት አድርጌ ምንድን ነው መንገዱ ብዬ ሳናግራቸው የነበሩ ለድርድር እንዲመጡ የነበሩት ነገር በሙሉ እንዲረሳላቸው በጋራ ልንቆም የምንችል መሆኑን ከሚሰብኩት ሰዎች አንዱ ነበርኩኝ። እኔ በጽሁፍ ማስረጃ ላሳይ ይችላሉ። ይሄ ለድርድር ያለንን አቋም ነው። ከዛ በኋላ ግን አንድ ቀይ መስመር ግን ያስፈልገናል።
አንድ ቀይ መስመር ያስፈልገናል። የመከላከያ ኃይልን የደፈረ ኃይል ለድርድር ከእሱ ጋር መቀመጥ ተገቢ ነው ብዬ አላምንም። ይህንን ነው ያልኩት እንጂ አሁንም you are entitled for your opinion ነገም
ሀሳብን በነገራችን ላይ ልዩነት ለዘላለም ይኖር።
ይህንን ማድረግ ይቻላል። ስለዚህ የተለየ compassionate ለመሆን ወይም ደግሞ የፖለቲካ ትርፍ ለማትረፍ አይደለም እያልኩ ያለሁት። አሁንም አንተም ይህንን ሀሳብህን መያዝ አለብህ። እኔ በድርድር የማምንበት ጥግ አለኝ፣ መስመር አለ። ከመስመሩ ሲያልፍ ግን አሁን ለምሳሌ እኔ ህወሀት ጋር ድርድር አደርጋለሁ የሚል መንግስትን አልቀበልም። አልቀበልም ስል የምችለውን ነው የማደርገው። ከዚህ በፊት ተናግሬያለሁ። ጀርመን የናዚን ፓርቲ እንደ ፓርቲ የሚቀበል ከሆነ ብቻ ነው እኛ ህወሀትን እንደ ፓርቲ የምንቀበለው። መቀበል አለብህ ብዬ ማለት
የግል አቋም እንደ ፓርቲም እንደ ግልም ያለ አቋም።
ፓርቲም ከህወሀት ጋር ድርድር ይደረግ የሚል አቋም የለውም።
እሺ፣ ወደ ሌላ ጥያቄ ልሄድ። በትግራይ ውስጥ የተከሰተው ቀውስ ሁላችንም የምናውቀው ነው። ሰብአዊ ቀውሶች ተከስተዋል። በዛም የተነሳ ብዙ ሰዎች ተፈናቅለዋል። ብዙ ንጹሐን ሞተዋል። ይህንን ደግሞ የኢትዮጵያ ሰብአዊ መብቶች ኮሚሽን በስፍራውም ሄዶ ጥናት አድርጎ በግልጽ ይፋ ያወጣቸው ቁጥሮች አሉ። በቅርብ ጊዜም ከስደተኛ ጣቢያ ተወስደው ከስደተኛ ሕግ ውጪ ምርመራ ሊደረግባቸው ሄደዋል ያላቸውን በተመለከተ ማብራሪያም ጠይቋል። ሰብአዊ መብቶች ኮሚሽን የሚችለውን ነገር እየሰራ መሆኑ ይታየኛል። እዛ አካባቢ በሚፈለገው መጠን ባይሆንም እዛ የደረሰውን ውድመት፣ ጥፋት፣ በንጹሐን ዜጎች ላይ እየተከሰተ ያለውን ችግር፣ ሕክምና ማጣት፣ infrastructure መፍረስ፣ ረሃብ የምንደብቀው ጉዳይ አይደለም። በዚህ የተነሳ በጣም እንደተባለው ቀውሱ ከፍተኛ ነው። ነገር ግን በጣም ከዛም የተጋነነ ምናልባትም በዓለም አቀፉ ማህበረሰብ ዘንድ ኢትዮጵያ እና የኢትዮጵያ መንግስት እንዲሁም አጠቃላይ ኢትዮጵያን የወከለው አካል በክፋት እንዲሳልና ከፍተኛ የሆነ ጫና እንዲደረግበት ለማድረግ እየተሰራ ያለ ስራ መኖሩን ማሳያ የሚሆኑ ብዙ ምልክቶች እየታዩ ይመስለኛል። ለምሳሌ አሁን አሜሪካ የ resolution 97 እንዲጸድቅ አንደኛው ወትዋች ቡድን ሲሰራ የነበረው በግልጽ በተቀመጠው መረጃና ራሱም ትዊት ባደረገው መሰረት የመቀመጫውን US አሌክሳንድሪያ ያደረገ ትግራይ Center for Information and Communication የሚባል ድርጅት የቀጠረው ቮን ባተን ሞንታግ ዮርክ የሚባል ወትዋች ቡድን ነው። በመጨረሻ ላይ እሱ በቃ ኮንትራቴን ጨርሻለሁ፣ 97 ጸድቋል፣ የአሜሪካ መንግስት pressure በኢትዮጵያ መንግስት ላይ ያሳርፏል፣ የኢትዮጵያ መንግስት act እንዲያደርግ ምክንያት ሆኛለሁ፣ አሁን እዚህ ጋር ኮንትራቴን ጨርሻለሁ፣ ግን ስለ ትግራይ መናገሬን እቀጥላለሁ ብሏል። በገንዘብ የተቀጠረ ድርጅት መሆኑን ነው የሚያሳየው። እና lobby group ማለት ትክክልም ይሁን ትክክልም አይሁን ጉዳዮችን እያጋነኑ አንስቶ ለአንድ በተለይ አሜሪካ ውስጥ የሆነ ውሳኔ እንዲተላለፍና ጫና እንዲደርግ እንዲሰራ የሚያደርግ group ነው። ይሄ ከዲፕሎማሲ አንጻር ከዚህ በፊት የራሳችን መንግስት ሲሰራው የነበረ ነገር መሆኑን እናስታውሳለን። በኢህአዴግ ጊዜ አንድ HR ስንት የሚባል አላስታውስም፣ በኢትዮጵያ ላይ እንዲጸድቅ ከፍተኛ ግፊት በውጭ ያሉ ኢትዮጵያውያን ሲያደርጉ ግን እንዳይጸድቅ በወትዋች ቡድን አማካኝነት ያስፈረሰው መሆኑን አውቃለሁ። እዚህም ሆኖ ያንንም ልምድ አሁን ወደዚህ transfer ተደርጎ በኢትዮጵያ ላይ ተመሳሳይ የሆነ እንዲጸድቅ መደረጉን አይቻለሁ። እና ብዙዎች አሜሪካ የእውነትን ማጣሪያ ሳይሆን የወትዋች ቡድን ሀገር ናት ወይም lobby group የሚመራት ሀገር ናት እያሉ ነው። ስለዚህ አሁን እውነት ከእውነታው አንጻር በጣም የተጋነነ ነገር ሆኖ ነው አሜሪካ የገባችው ወይስ ወትዋች ቡድኖቹ ያደረጉት ተጽዕኖ ነው ወይስ በእርግጥም ትግራይ ውስጥ የተከሰተው ነገር የሌሎች ሀገራትን የውጭ ሀገራትን intervention የሚፈልግ ጉዳይ ሆኖ ነው? ቅድም ካነሱት የ Horn politics አንጻር ስናየው።
Well፣ ሁሉም እንትኖች አሉበት። ቅድም እንዳልኩ percentage ኣቸው ምን ያህል ምን ያህል ይሆናል የሚባለው ነው እንጂ ይሄ በ lobby እንትን እዛ almost tradition ሆኗል ዲሲ አካባቢ። እና ትራምፕም ያኔ ነጋዴ ስለሆነና against the establishment ሲመጣ ታስታውሱ እንደሆነ ያለው "draining the swamp" የሚል ነገር ነበረው። እና እንደውም ተደብቀው ልዩ አዋጅ ሊያወጡ ሲሉ ትራምፕ ከመምጣቱ በፊት ደርሶባቸው በጣም የሚያነጋግርና የሚያስተዛዝብም አይነት ነገር ነበር። እና ያ የተለመደ ያልተጻፈ ሕግ ሆኖ እያንዳንዱ ሴናተር ከዛ ሲወጣ የ lobby firm ማቋቋም እና በዛ ጉዳይ መስራት፣ ከብዙ ድሀ ሀገሮች ገንዘብ መመንተፍ ያለ ነው። እንግዲህ አሜሪካ የገንዘብ ሀገር ነው።
ስለዚህ የአሜሪካን ልዕለ ኃያልነት በመተገን በገንዘብ መረጃው እውነትም ሆነ እውነትም አልሆነ በመወትወት ገንዘብን በመስጠት ሕግ እንዲጸድቅ ያደርጋልና ይሄ የአሜሪካን ትክክለኛ እይታ የሚያንሸዋርር ነው።
አዎ፣ አሁን ጥብቅና የሚቆም ሰው ሁልጊዜ እውነቱን ይዞ ብቻ አይደለም። አንድ ጠበቃ ነፍሰ ገዳይ በአግባቡ እንደገደለ እያወቀ ጠበቃው ወይ ቢችል ነፃ ለማድረግ አንዳንድ የክርክርና ልዩ የህግ እውቀቱን በመጠቀም ወይም ደግሞ ድርጊቱ እንዲቀነስለት፣ ወንጀሉ እንዲያንስለት የሚችለውን ነገር ሁሉ ያንን ደንበኛውን ከሚደርስበት አደጋ ለመከላከል ጥብቅና ግን ለሕግ መቆም ነው። In its very sense አይደለም፣ ለንጽህና መቆም ለእውነት ነው። ግን በጥብቅና ወንጀለኛን ወንጀለኛነቱን እየታወቀ በዓለም ላይ ጠበቃ አቁመው ሲከራከሩ እናያለን። አሁንም ይሄ የ lobby በእነሱ የሀሳብ ነጻነት በተመለከተ አንድን ሀሳብ ለማስቀየርና የተለየ አቋም ለማስያዝ በሚል የሚደረግ የተፈቀደ ፈቃድ አውጥተው የሚሰሩት ስራ አለ። ያም በሚዲያው በኩል በመስራት ቅድም ያልካቸው እውነት የሚሆኑት ህወሓት በፊት በነበረው ኔትወርክ፣ በፖለቲካ ዝንባሌ ለሱ sympathize የሚያደርጉ ኃይሎችን በመጠቀም፣ በገንዘብም ብሎ አየር ላይ እንዲውልና በአሜሪካ mainstreaming ውስጥ እንዲገባ ይሄ ነገር በሚዲያዎችም በአካዳሚውም በፖለቲካ ባለስልጣኖችም ውስጥ ይሄ ነገር ቦታ እንዲይዝና መነጋገሪያ እንዲሆን በማድረግ በኩል ትልቅ ስራ ሰርተዋል። Lobby driven የመሆንም መጠነኛ percent አለው። በሁለተኛ ነገር ደግሞ የማይካድ ነገር እውነቶችም አሉ የደረሱ፣ በተግባር እኛም የምናውቃቸው የምንገምታቸው። መጀመሪያ ስንናገር አበደ ፈረስ ያለው አገር ሁሉ አሁን ታስታውስ ይሆናል፣ እኔና አቶ ልደቱ ትግራይ ውስጥ የሰብአዊ መብት ችግር መኖሩን የኤርትራ መንግስት መግባቱን ስንናገር ሌላ ነገር ሆኖ ነበር። አሁን መንግስት አምኖ መንግስት ከዛም አልፎ የኤርትራ መንግስት ወታደሮች ያደረጉትን የሰብአዊ መብት ቀውስ 110 ሰው ቆጥሮ ቤት ለቤት ሂዶ ስራ ቦታቸው ላይ ሂዶ ገሏል ብሎ የኢትዮጵያ ጠቅላይ አቃቢ ሕግ መስክሯል። ይህንን ነገር በአደባባይ አውጥቶ። እና የተደረጉም ድርጊቶች አሉ። ቅድም እንዳልኩ ትግራይ ውስጥ በጣም ድርቅ ያለበት ሀገር ነው። ከእጅ ወዳፍ የሆነ ኑሮ የሚኖር ነው። አንበጣ ነበረ። በአዝመራ መሰብሰቢያቸው ጊዜ ጦርነት ነበረ። አሁን መዝራትና ማምረት የማይችሉበት ነባራዊ ሁኔታ ሀገራቸው ላይ ተፈጥሯል። ይሄ በሚሆንበት ጊዜ ስንት ነው ቁጥሩ? Objectively ነው የማላቀው እንጂ ሀገሬ ውስጥ ትግራይ ችግር እንዳለ ፈረንጅ ሳይነግረኝ ማወቅ አለብኝ። ስለዚህ ይህንን ደግሞ ለሰብአዊነት ተሰምቷቸውም ይሁን ለራሳቸው instrument ም ተጠቀሙበት። ሁለተኛ ነገር ከሻዕቢያ መንግስት ጋር እነሱ ያላቸው የቆየ አለመተማመን ደግሞ አለ። ይህም በግልጽ ማወቅ። ስለዚህ አቶ ኢሳያስ የተለየ ስብዕና ያለው፣ እነሱም እንደሚሉት ዓለምን በራሱ መንገድና በራሱ ሁኔታ የሚረዳ ሰው፣ ይሄ ሰውዬ ደግሞ ጸረ ምዕራባዊ የሆነ አመለካከት በአካባቢው ውስጥ ህወሓት አሳጥቶት የነበረውን ነገር ሌላ ኃይል ለመመስረት የሚሰራ ሰውዬ እንደሆነ በግል ያውቃሉ። ስለዚህ ይህን ሰውዬ ከሰሜን ኮሪያ ጋር ይገናኛል፣ እኛ ከምንፈልጋቸው ሰዎች ጋር አለው፣ የራሱ ego አለው፣ የራሱ personality አለው፣ ለእኛ ጥቅም አይበጅም። ስለዚህ ከኢትዮጵያ ጋር ታርቆ አብሮ እንዲሆን ነበር እንጂ ቀጠናውን በተለየ ሁኔታ እሱ እንዲጠቀልል አንፈቅድም አሉ በግልጽ። በቃ ይህን አሉ። ምንም በዚህ ጉዳይ እና ጭራሹንም ኢትዮጵያ መግባቱን እንደ immediate ምክንያት አድርገው በዚህ ላይ ያደረሰውም ችግር ስላለ ያንንም እንደ instrument በመጠቀም የፖለቲካ interest ኣቸውን አስፈጸሙብን እና ይሄ እውነትም አለበት፣ ፖለቲካ interest ም አለበት፣ lobby ም አለበት። At the same time ደግሞ ዘላቂ የሆነ strategic በሆነ ሁኔታም ደግሞ የኢትዮጵያ መዳከምና የኢትዮጵያ ሁኔታም ችግር ስላለበት ሴኔቱ ይህንን resolution 97 እኮ ሲወስን unanimously ነው የወሰነው፣ በሙሉ ድምጽ ነው ይሄ ነገር። እና ይሄ ማለት እዛ ያለው ሁሉ ሰው፣ ሁለተኛ አንድ መናቅ የሌለብን ነገር ጆ ባይደን ለ40 ዓመት ልምድ ያላቸው ሰውዬ፣ የሴኔት የውጭ ጉዳይ ኮሚቴ ሰብሳቢ ሆነው ረዥም ጊዜ የሰሩ፣ በኦባማ አስተዳደር ጊዜ ምክትል ፕሬዚዳንቱ ነው። የ Middle East ን ጉዳይ በተለይም ከኔታንያሁ ጋር ፕሬዚዳንት ኦባማ personal የሆነ ሁሉ ግጭት ስለነበራቸው ብዙውን ጊዜ entitled የነበሩት እኒህ ጆ ባይደን ናቸው እና የውጭ ጉዳይ ልምድ ያላቸው፣ የፖለቲካ ልምድ ያላቸው እንጂ እንደው በ lobby ብቻ ነገር ሁሉ ያለቀ አድርጎ ማየትም ስህተት ላይ ስለሚጥለንና ይሄ የጀብደኝነት ግምገማም እንዳይሆንብን ሚዛኑን መጠበቅ ያስፈልጋል። ዞሮ ዞሮ ግን እኛ የራሳችንን ችግር ከፈታን፣ ጠቃሚ ከሆን፣ የውስጥ አንድነታችንን ከጠበቅን ይሄ ሁሉ ጣጣ ነገሮችን እኛ በምንፈልገው term ማድረግ የምንችልበት ሁሉ የሚመጣው እኛ ኢትዮጵያውያን የጋራ ራዕይ ሲኖረን፣ ስለ ሀገራችን ተመሳሳይ ግንዛቤ ሲኖረን፣ የአስተሳሰብ ልዩነት እንጂ ስለ ሀገር ግንባታ ሂደትና ታሪክ የምንነታረክበትና የምንፈርስበት ደረጃ ላይ ካልሆን ለዓለም እንጠቅማለን፣ ለራሳችንም እንጠቅማለን። ከዛ ውጭ ግን በተዳከምን ጊዜ ክፍተታችንን እየጠበቀ ማንኛውም ኃይል ቢቀጠቅጠን እሱ ላይ ስለፎከርን ወይም ደግሞ እዚህ ስለተንጫጫን የምንቀይረው ነገር አለ ብዬ አላምንም። ወደ እውነቱ መተን ትክክለኛው መፍትሄ ላይ ማተኮር አለብን የሚል ሀሳብ ነው ያለኝ።
ዲፕሎማሲያችንን ስናነሳ አቶ ግርማ፣ ሁለት የተለያዩ ሀሳቦች ይነሳሉ። ለዓለም አቀፉ ማህበረሰብ ወይም ደግሞ ምዕራባውያንና አሜሪካ አካባቢ በኢትዮጵያ ላይ ለሚደረገው ጫና እንደ አንድ መነሻ ተደርጎ የሚጠቀሰው ወይም ደግሞ ክፍተት ተደርጎ የሚጠቀሰው የኢትዮጵያ የዲፕሎማሲ failure ወይም ደግሞ ክፍተት ነው የሚሉ አካላት አሉ። ከዚህ አንጻር ከዚህ ቀደም የነበረን የዲፕሎማሲ ጥንካሬ እየላላ መምጣቱና በተለይ መንግስት በተለያዩ ኤምባሲዎች የሚመድባቸው፣ በዲፕሎማትነት የሚመድባቸው ባለስልጣናቱ ድካም የፈጠራቸው ነገሮች ናቸው። የኢትዮጵያን ነባራዊ ሁኔታ በሚገባ መጠን ያለማስጨበጥ የፈጠራቸው ጥቂት የተሰባሰቡ አካላት ጮኸው lobby ቡድን ፈጥረው ትክክለኛ የሆነም ያልሆነም መረጃን እየቀጣጥለው ከፍ አድርገው አንዳንዴም በጣም የተጋነኑ መረጃዎችን ሰጥተው የዓለም አቀፉ ማህበረሰብ አተያይ እንዲቀየር ምክንያት ሲሆኑ፣ ነገር ግን እንደ ሀገር በየቦታው የተቀጠሩት ወይም ደግሞ ያሉት የ diplomatic mission ኑ አባላት የሚገባቸውን ስራ ስላልሰሩ ነው ብለው የሚወቅሱ በርከት ያሉ አካላት አሉ። በመንግስት ወገን ደግሞ የዲፕሎማሲ failure አይደለም፣ አሁን በግልጽ የታየው ነገር የምዕራባውያኑ inclination ወይም ደግሞ ማጋደል ነው። ከዚህ ቀደም ይሄን ያክል ጫና ያልደረሰብን፣ ብዙ ሰዎች በእስር ቤት ውስጥ ገብተው ሲሰቃዩ ተው ያለ አካል የሌለበት፣ ጉዳት ሳይደርስ ቀርቶ ሳይሆን ዲፕሎማሲው ጠንካራ ሆኖ ሳይሆን ለምዕራባውያን ፍላጎቶች ተገዢ የሆነ መንግስት ስለነበረን ነው። ስለዚህ ተላላኪ ያልሆነ መንግስት መፈጠሩ ነው ይህንን አሁን ጫናችን እንዲበረታ ያደረገው የሚሉ አሉ። በእነዚህ ሁለት ሀሳቦች መካከል የትኛው ነው ሚዛን የሚደፋው በእርሶ አተያይ ወደሚለው እንሄዳለን። ኢንጂነር ይልቃልም ይህችን ጥያቄ ይመልሱልኛል።
ያው ከይልቃል ጋር በ percent ልንለያይ እንችላለን እንጂ ብዙዎቹ ነገሮች ተመሳሳይ ናቸው። ለምሳሌ የወትዋቾቹ group ጥንካሬ አነስተኛ percent ይሆናል፣ percent ኡ significant ነው። ወትዋቾቹ የነበራቸው ሚና ቀላል አይደለም እና ወትዋቾቹ ምንድን ነው ያደረጉት፣ ምን ሰሩ ከሚለው በተጨማሪ ወትዋቾች በመቅጠር TPLF የነበረውን ልምድ ከዚህ በፊት ወደ እንደዚህ አይነት የማዕቀብ ነገሮች እንዳይመጡበት ጠቅሞታል። አሁን ደግሞ አዲስ ማዕቀብ የማስጣል አቅም እንዳለው አሳይቷል እና ይሄ አንዱ ክፍል ነው። ይሄ በጣም በጣም ትልቁና ክፍተት የታየበት ክፍል ነው። ይሄኛው የሚጠናከረው ደግሞ አንዱ ገንዘብ አላቸው። ሀገር ሲዘርፉ የውጭ እርዳታ ቢሆን ብድር ቢሆን እዚህ ይመጣል። እነሱ እዚህ ብር ያትማሉ። ዶላሩን ወደ ውጭ እያደረጉ በዶላር ገንዘብ ሲያከማቹ ሲያቀማጥሉ የኖሩ ስለሆኑ አሁን እሱ የቀረባቸው አሁን ደግሞ ይህንን ለማድረግ ሙሉ ስሜትና ተነሳሽነቱ አላቸው ይህንን ለማድረግ። ከዚህ በተጨማሪ አሁን ያነሳኸው ነጥብ ነው። አሁን ያነሳኸው ነጥብ የእኛ ዲፕሎማቶች ክሽፈት ነው። ይህንን መንግስት ቢያስተባብለው ባያስተባብለው መሬት ላይ ያለ ሀቅ ነው። የዲፕሎማቲክ ስራችን ክሽፈት መገለጫው አንዱ ይህ ሁሉ ነገር በሀገር ላይ ሲሰራ እነሱ ምናልባትም አንዳንዶቹ በሽተኞች ስለሆኑ እየታከሙ ሊሆን ይችላል። አንዳንዶቹ የስደት ስራ ይሰራሉ። የኛ ዲፕሎማቶች ይሄ የኢትዮጵያ ሕዝብ በደንብ እንዲያውቀው የሚያስፈልገው የሌላቸውን ሰራተኛ ሰራተኛ ብለው፣ በማደጎ ያልያዟቸውን ልጆች ማደጎ ብለው ሰብስበው ይዘው ውጭ ሀገር ሄደው እዛው በስደተኝነት ማስመዝገብ ትልቅ ስራቸው ነው እኛ የምንልካቸው ዲፕሎማቶች። ስለዚህ ከመጀመሪያ ዲፕሎማት ምናምን ፊት ለፊት ከምናያቸው በተጨማሪ ከስር የምንልካቸው በአብዛኞቹ የ TPLF ተላላኪዎች ናቸው። እኔ ብዙ ሀገር ሄጃለሁ፣ ዲፕሎማቶቹን አያቸዋለሁ። የጥበቃ ሰራተኞች ይሁን ሾፌር ይሁን እዛ ውስጥ የሚሰራው counselor ኦች በአብዛኛው ከአንድ አካባቢ የመጡ ልጆች ተመሳሳይ ስራ የሚሰሩ ናቸው። So አሁን
ስለዚህ ኢትዮጵያን ለምታክል ሀገር ለመወከል በሚያስችል ሁኔታ ዲፕሎማሲው failure ላይ ነው ያለው።
እነዚሁ ሰዎች አሁን ያ እነሱ የሚደግፉት የነበረው ስርዓት ሲመታ በኢትዮጵያ ኤምባሲ ውስጥ ቁጭ ብለው የሚሰሩት ከኢትዮጵያ በተቃራኒ ነው። አንዳንዶቹ እኮ term ኣቸውን የጨረሱት እኮ ተመለሱ ሲባሉ እምቢ ብለዋል። የሱዳንን ልታይ ትችላለህ። ሱዳን፣ ደቡብ ሱዳን ላይ ለሰላም ማስከበር የሄዱ ወታደሮች ተመለሱ ሲባሉ አይ እንሰጋለን ብለው አንመጣም ብለው አውሮፕላን ማረፊያ ላይ ተንደባለዋል። ዲፕሎማቶች በአብዛኛው ቦታ እንደዚህ ናቸው አመዳደባቸው። በወታደራዊ አታቼ ቢሆን የሚሄዱት ከአንድ መስመር ነበረ። ሾፌር እኔ በዲፕሎማት ሆኜ ሄጄ የማያቸው የነበሩትን escort የሚሰጡ፣ የሚወስዱ፣ የሚያመጡ እነሱ ናቸው። ስለዚህ እነዚህ በሙሉ በኢትዮጵያ diplomatic mission ሆነው እዛ ቁጭ ብለው በኢትዮጵያ ገንዘብ ግን against ኢትዮጵያ ሲሰሩ ነው የኖሩት፣ እየሰሩ ያሉትም አሁንም ጭምር ማለት ነው። ይሄ overall ይፈልጋል። ስለዚህ ይሄንን ክሽፈት ሳታርም ምናልባትም እኮ አንተ ሊከታተሉ መረጃ ሊሰጡ የሚገቡ ሰዎች እኮ ሌላ ነገር እየሰሩ ነው። ከላይ ከላይ ያሉትን ይሄ አናት አናት ላይ ያሉትን አምባሳደር ምናምን የሚባሉትን አይደለም። የ counselor ኡ ሰራተኞቹ ደጋፊ የሆኑት እዛ ውስጥ ሂሳብ የሚሰሩትን ሁሉን ነገር በቃ ቪዛ ምንም process የሚያደርጉትን ብታያቸው በአብዛኛው በእንደዚህ አይነት ሁኔታ ያሉ ናቸው።
እነዚህ ተመልሰው ወደ ሀገራቸው አይመጡም። ለስደት ራሳቸውን አዘጋጅተዋል። ራሳቸውን ብቻ ሳይሆን ዘመድ አዝማዶቻቸውን በሙሉ የሚወስዱበት ነው። በዚህ አይነት context የተቃኘ የዲፕሎማሲ ስራ እንዴት አድርጎ ውጤታማ ሊሆን ይችላል? ስለዚህ የዲፕሎማሲ ስራችን ክሽፈት አይደለም አይደለም። እዚህ አዲስ አበባ ያለው ምናምን አይደለም። አዲስ አበባ ያለውም ቀሽም ነው፣ እሱን ተወው። ግን እዛም የሚላኩት በተመሳሳይ ሁኔታ እኔ አንድ ዲፕሎማት እያስጎበኘኝ እያለ ዝም ብላችሁ ከአንድ ብሔር ነው የመጣው ትላላችኋል። እዛ ውስጥ እያስጎበኘኝ ነው። ከዛ አንዳንድ አሉ የሚያሳየኝ፣ አንዳንድ ለአንቲካ የተቀመጡ አሉ። ይኸውልህ ከጋምቤላም እኮ አለ ይለኛል። ከዛ ግን በሚቀጥለው ሳምንት ያ ከጋምቤላ የመጣው አይመለስም ወደዛ፣ እዛው ነው የሚቀረው። ብዙዎቹ እነዚህ በዚህ አይነት ምክንያት የጠፉት ዲፕሎማቶች አሁን ባለፉት 3 ዓመታት በተከፈተው open space ተመልሰው አገራቸው ገብተዋል። አግኝቻቸዋለሁ የተወሰኑትን። So የዚህ አይነት የ diplomatic ስራ ውስጥ የነበረ ሀገር አሁን ከዚህ ወጥቶ lobbyist ኦች፣ የሰለጠኑ የሴኔተሮችን በተለያየ ነገር ሊነግሩ የሚችሉ፣ የሚያውቁትን እውነት ሊያጨናብሩ የሚችሉ lobbyist ኦች ጋር ሊወዳደሩ አይችሉም። ስለዚህ ስራችን፣ ኃላፊነታችን በጣም ከባድ ነው። በነገራችን ላይ በውጭ የሚኖሩት ኢትዮጵያውያንም በጣም መዘናጋት ላይ ነበሩ በዚህ ጉዳይ ላይ። እንደዚህ አይነት ነገር ይፈጠራል ብለው ያሰቡም አይመስለኝም። ብዙዎቹ honeymoon ላይ ናቸው። ለረጅም ጊዜ ከሀገራቸው ወጥተው ስለነበረ ሀገራቸው ውስጥ ያለውን ነገር በፍቅር መከታተል፣ የሀገራቸው ውስጥ ያሉትን ለውጥ የሚባለውን ነገር እየተከታተሉ 20፣ 30 ዓመት፣ 10፣ 15 ዓመት አገራቸው ያልረገጡ ሰዎች ጊዜያቸውን፣ ገንዘባቸውን ወደ ሀገራቸው መመልከት የነበሩበት ሰዓት ነው። እንደዛ ደግሞ በቁጭት ይህንን ሁሉ ክፍተት ተጠቅመው የሚሰሩበት የነበረ ሰዓት ነው። በውጭ የሚኖሩት ኢትዮጵያውያን lobbyist ለመቅጠር ሙከራ አድርገው እንትን ያደረጉት almost ካለቀ በኋላ ነው። ይሄኛው ቢዝነስ ካለቀ በኋላ ነው። ስለዚህ በጣም በጣም ድክመት አለብን። ይህን ድክመታችንን ማረም ይኖርብናል። ይሄ የማይታረም ድክመት አይደለም። ሌላው ትልቁ ክፍተት እዚህ ውስጥ ያለው አሁን ቅድም ይልቃል ያለው ጆ ባይደን በፍጹም በውጭ ግንኙነት እንትን የሚታሙ አይደሉም። ግን አብረዋቸው ያሉት የውጭ ዲፕሎማቱን ስራ የሚሰሩት ምናልባትም በግልጽ እንትን እንነጋገር ከተባለ ጸረ ኢትዮጵያ የሆኑ ሰዎች ናቸው። ጸረ ኢትዮጵያ የሆኑ ሰዎች በአሜሪካን ውስጥ ኃላፊነትን ይዘዋል። እነዚህ ሰዎች ደግሞ በጥብቅ ከ TPLF ጋር ግንኙነት ያላቸው ናቸው። TPLF ን world class mind ያለች ሴትዮ እንትና
ሱዛን ራይስ።
World class mind ያለች ሴትዮ አሁን ቀንደኛ ፈላጭ ቆራጭ ነች እሷ። ስለዚህ እሷ ምንም ነገር ልታደርግ አትችልም። እሷ የምትመራው የዋይት ሀውስ ቡድን ምንም ነገር ሊያደርግ እንደሚችል መጠርጠር የለብንም። ስለዚህ እነዚህ ሁሉ front ኦች የእኛ ድክመት ሲጨመርበት፣ የድክመትም ድክመት ክሽፈት ሲጨመርበት አሁን የተከሰተው ነገር ላይሆን አይችልም ተብሎ ማድረግ አይቻልም። ግን ትልቁ ነገር አሁን እነሱ የሚሰጡን እርዳታ ይመጣል አይመጣም፣ ከዚህ በላይ ይቀጡናል አይቀጡንም ምናምን ሳይሆን እኛ ይህን ለመቋቋም የመጨረሻውን ጥግ ቢሄዱ ከዛ ምንድን ነው ማድረግ ያለብን የሚለውንና በኩራት ኖረን ለመሞት የምናደርገው ትግል መሆን አለበት። እኔ ይህንን በፍጹም እንደ ጀብደኝነትና እንደ ፉከራ አይደለም የማየው። ይሄ የሰብአዊነት ጉዳይ ነው። ሰው የመሆን ነገር ነው። ከዳቦና ከልዕልና የመምረጥ ጉዳይ ነው። ዳቦ እየሰጠ ተንበርከክ ለሚለኝ ሰው ዝግጁ አይደለሁኝም። እኔ በግሌም አይደለሁኝም። እኔ ኢትዮጵያውያኖችም በዚህ level ዝግጁ ይሆናሉ ብዬ አላስብም። ዳቦ ለሚሰጠን አሽከር የምንሆን ከሆነ እኮ TPLF ስ ምን አደረገን? አሽከርነትን እኮ ብንቀበል እኮ TPLF እኮ ጌታ ለመሆን ችግር የለበትም። ስለዚህ እኛ አሽከርነትን ስንጠላ የሀገር ውስጥ የውጭ እየመረጥን አይደለም። በተለይ ደግሞ እንዳውም የሀገር ውስጥ ጌታ ይሻለኛል ለውጭ ጌታ አሽከር ከመሆን። ስለዚህ በምንም አይነት መለኪያ ምንም አይነት የሚሰጡን እርዳታ እንደ ማስፈራሪያ ተቆጥሮ የእኛን ሉዓላዊነትን የሚጠይቅ ነገር የለበትም ብዬ አምናለሁ። ይሄ ግን በምንም አይነት መለኪያና መመዘኛ እዚህ አሁን በአገዛዙን የሚዘውሩት ሰዎች የሚሰሩት ስራ ልክ ነው፣ ለነሱ ያልተፈረመበት ቼክ የመስጠት አይነት ነገር ተብሎ ሊወሰድ አይችልም። እነሱን መቀየር፣ ይህንን ስርዓት ደግሞ መቀየር ዋና ነጥብ መሆን አለ ብለህ መውሰድ ይኖርብናል። መንግስትን መደገፍና አገርን መደገፍ ለይተን የምናውቅ አዋቂ ሰዎች መሆን አለብን። ፖለቲካ ውስጥ የምንገባ ሰዎች መንግስትን ስለምንጠላ፣ የሚመራውን ኃይል ስለማንወድ፣ ስለማንደግፍ፣ ሀሳቡንም ስለማንደግፍ በምንም አይነት ሁኔታ ግን ራሳችንን ለውጭ ኃይል አሳልፈን ለመስጠት መዘጋጀት አለብን ብዬ አላምንም።
ኢንጂነር።
እዚህ ላይ ከመጨረሻው ከአቶ ግርማ ንግግር ብነሳ በዚህ በኢትዮጵያ ለውጥ ተብሎ በሚካሄደው ነገርና አጠቃላይ በነበረው ሁኔታ የአሜሪካኖችና የአውሮፓውያኖች አቋም እና አብሮነት ህብር ኢትዮጵያ የነበረን አቋም አልተለወጠም። የአሜሪካኖችና የአውሮፓውያን አቋም ግን ተለውጧል። ከ3 ከ4 ወር በፊት፣ ምናልባትም ከአንድ ዓመት በፊት እኔ አውሮፓና አሜሪካን ኢትዮጵያን በአግባቡ አላወቃችኋትም፣ በለውጡ ውስጥ ያሉትን ተቃርኖዎች በሚገባ አልገመገማችሁም፣ በጣም early celebrate አድርጋችኋል። ስለዚህ የምታደርጉበትን ነገር ሁሉ የሀገሪቷን መሰረታዊ ችግር በሚፈታ መንገድ ይሁን፣ ስለዚህ ልክ አይደላችሁም ብዬ ስጮህ ነበር። ያንን ነገር ግን ከጊዜ በኋላ ጦርነት አስከትሎ ብዙ ችግር መጥቶ ብዙ መፈናቀል ሲመጣ ባይናቸው አስበው ምናልባትም የትራምፕ አስተዳደር በጣም transactional የሆነና የውጭ ጉዳይ ፖሊሲውም አፍሪካን በጣም የናቀ ስለነበረ ትኩረት አልሰጠውም። የነበረውን ሁኔታም America First የሚል ስለነበረ እና isolationist policy ስለነበረ ቦታ አልተሰጠውም ነበር። አሁን ግን የአጋጣሚ ነገር ሆኖ አሜሪካም በዓለም አቀፍ የመሪነቷ ሚና ስትይዝ፣ የኢትዮጵያም ደግሞ ችግር በጣም ውስብስብ ሆኖ የበለጠ ሲመጣ somehow እኛ ወደምንለው ሁኔታ አሜሪካኖች መጥተዋል። ስለዚህ በዚህ ሁኔታ ከተባለ ህብር ኢትዮጵያ ወይም አብሮነት መሪ ነው። ያንን ተከትሎ international community ውም ወደኛ ሀሳብ መጥተዋል ብለን ነው የምናምነው። ስለዚህ አገርን ከመደገፍ ጋርና መንግስትን ከመደገፍ ጋር ሊያያዝብን አይገባም። አገርን በመደገፍ ሁኔታ ደግሞ ሲሆን የአባይን ግድብ በተመለከተ መንግስት ሲሳሳት መሳሳቱን በግልጽ አቋም ነግረናል። አቋሙን እንዲያስተካክል ከዛም በኋላ ደግሞ የዓለም አቀፍ ጫናን በአደባባይ አውግዘናል። ስለዚህ መንግስትንና አገርን ለይተን እናያለን። የዲፕሎማሲ ጫና እንዲደረግበትና የሚደረጉ ነገሮች አምባገነንን የማንገስ እንዳይሆንና የሚያደርጉት ነገር ሁሉ የሀገርን ዘላቂ ጥቅም ያየ እንዲሆን ወትውተናል ለባለፉት 20 25 ዓመታት። አሁን ግን የነበረው ሁኔታ በነበረው ለውጥና euphoria ዘመን ዓለም ሁሉ የተለየ ግንዛቤ ስለነበረው ያኔ ደግሞ እኛ ያለማጋነን ብቻችንን ቁመን ነበረ። አሁን ግን ዓለምም የኢትዮጵያን ሁኔታ ተገንዝቦታል። ያንን ነገር ሲያደርግ ደግሞ እንደው በውስጥ ጓዳችን ሁሉ ይግባ ብለን ደረታችንን ሰጥተን ሉዓላዊነታችንም የስብዕና ክብራችንንም የሀገራችንንም ዘላቂ ጥቅም አሳልፈን የምንሰጥበት ምንም ምክንያት የለም። ግን ቀላሉ ዘዴ አሜሪካንም ምንም የማላረጋትን በራሷ ገንዘብ በኢትዮጵያ ሚዲያ መፎከሬ ምንም እንደማያረጋት ስለማቅ ለውጥ ላገኝ የሚችለው የሀገሬን ችግሮች በራሴ መፍታት ነው። ይሄን ሳደርግ ዲፕሎማሲውንም ለእኛ በሚጠቅም term ማስተካከል እንችላለን። መንግስት ግን ይህን ሁሉ ጥሼ ጆሮ ዳባ ልበስ ብሎ የሚሄድ ከሆነ አገራችንን የሚያሰጋ ፖሊሲ እንደተከተለ ስለማቅ እኔም ጫና አደርግበታለሁ ከህዝቤ ጋር፣ በዲፕሎማሲም ጫናም እንዲደርስበት መስራት ወግ ነው፣ ይገባል። ያ ማለት ግን ኢትዮጵያ መጉዳት አይደለም። ይሄ በግልጽ እንዲታይ ያስፈልጋል ማለት ነው። ሁለተኛ
መንግስትና ሀገር መለየት አለበት ነው።
አለበት፣ ግን ስንለይ አሁን ኢትዮጵያን መደገፍ ነው ብዬ አላምንም። ሁለተኛ ይሄ መንግስት በግልጽ ቋንቋ እንትን ካል በምዕራባውያን ድጋፍ ሰፊ ድጋፍ ያገኘ እንጂ ከምዕራባውያን ተነጥሎ የተለየ ታሪክ ሊሰራ ሲል እንደው ማኖ የነካ መንግስት አድርጌ አላየውም። እስከ ዛሬዋ ሰዓት ድረስ በሁሉም መንገድ የአሜሪካን እና የአውሮፓ አጠቃላይ ያልተገደበ ድጋፍ ያለው መንግስት ነው። So በዛ እየተሽሞነሞነ ያንንም እንደ ኩራት ሲቆጥር የነበረ መንግስት እንጂ ከነሱ የተለየ ለኢትዮጵያ ብሔራዊ ጥቅም የቆመ ሁኖ እነሱን ስለጎዳቸው የመጡበት አድርጌ ለማየት ምንም ground አላገኙም። ምንም ground አላገኙም። የአባይም ጉዳይ tangential ሆኖ መጥቷል። በዛ ደረጃ ካየነው ግን ከትራምፕ አስተዳደር by far የተሻለ የኦባማ አስተዳደር ለዘብተኛ ሆኖ ለኢትዮጵያ የሚጠቅም አድርጎ መጠቀም እንችል ነበር እኛ ብናቅበት። ያን ያህል አደገኛ አይደለም። የባይደን አስተዳደር የትራምፕን ያህል አደገኛ አይደለም በአባይ ጉዳይ ላይ።
በአባይ ጉዳይ ላይ ሱዳንን የተመለከተው ጉዳይ ላይስ ለምሳሌ አሁን በሱዳን በኩል የተፈጠረብን የሉዓላዊነት ስጋት አለ። የሱዳን ጦር የኢትዮጵያን ክልል ጥሶ ገብቶ ያደረሳቸው ጉዳቶች በተደጋጋሚ ጊዜ የሚነገሩ ስለሆነ እዚህ በስፋት አናነሳውም። ከዛ አንጻር አሁን አሜሪካ ከሱዳን ጋር የጀመረቻቸው አንዳንድ የወዳጅነት የሚመስሉ ነገሮች፣ ከዚህ ቀደም ሱዳንን ከሽብርተኝነት መዝገብ ውስጥ አስፍራት የኖረችው ሀገር ያንን መፋቅ፣ ያው እዳ አስከፍላም ቢሆን ማለት ነው፣ እሱን መፋቅ፣ አሁን ደግሞ ሩሲያ በሱዳን port አካባቢ ላይ ልትገነባ አስባ የነበረውን የጦር base ሱዳን ከተስማማች በኋላ ላስብበት ብላ ማለቷ ከአሜሪካን ጋር የፈጠረች ወዳጅነት የፈጠረላት ነገር መሆኑ፣ አይዞሽ ባይነት እዛ አካባቢ የሰፋ መሆኑ፣ ምንም እንኳን እኛ ችግር በደረሰባቸው ጊዜ ማሸማገሉንና ያንን መንግስት ለማቆም አስተዋጽኦ ያለን መሆናችን እንደተጠበቀ ሆኖ ግን በዛ በኩል የተፈጠረው ስጋት ሱዳንን የግብጽ መጫወቻ ሜዳ የማድረግና ከዛ በኋላ ደግሞ ኢትዮጵያ ላይ ቀጥተኛ የሆነ የደህንነት ስጋት እንዲፈጠር በማድረግ በኩል አሜሪካ ተዘዋዋሪ ሚና እየተጫወተች ነው የሚባል ነገርም ስላለ፣ ምናልባት ከትግራይ ጉዳዩ ባሻገር እዚህ አካባቢ ያለው የደህንነት ስጋታችን ውስጥ አሜሪካም እጅ አላት የሚባል ነገር ስላለ ነው target ኡ ታላቁ የኢትዮጵያ ህዳሴ ግድብ ነው።
ታላቁ የህዳሴ ግድብ ጉዳይ እውነቱን ለመናገር እኔ እንደው እንደ ሰው ስሜት የሚነካ ነገር ተናገር ካልከኝ ከልቤ እንትን የሚለኝ ሁልጊዜ የኢትዮጵያን ካርታ ሳይ እንደዚህ ሆኖ የኤርትራ ካርታ ታች ድረስ መጥቶ ከውሃ ኢትዮጵያን ዝግት ቁልፍ አድርጎ የሚሄደው ካርታ ከዛ ሁሉ ውሃ ታየዋለህ አይደለ? ከዛ ሶማሌ ማት ባህር ኑሯት፣ ሱዳን ማነው ጅቡቲ ማት ባህር ኑሯት፣ ኢትዮጵያ ግን ባላት ካርታ ሁሉ ከውሃ እንድትርቅና እንድትኮማተር ያደረገው በንቃት የተሰራ ነገር መሆኑን ሁሌ የኢትዮጵያን ካርታ ሳየው እንዴት ከውሃ እንደራቀችና እንደተኮማተረች በጣም ይደንቀኛል። ለእኔ በጣም ልቤን ይነካኛል። አሁንም አንድ ያለችው ውሃና ዓለም አቀፍ እንትንን የምትስብ አባይ በመሆኗ ከታሪክ ጀምሮ የአባይን መፋሰሻና ምንጭ በመቆጣጠር ረገድ የዓለም ፖለቲካ መናኸሪያ እንደሆነ የታወቀ ነገር ነው፣ given ነው። ይህንን ደግሞ እኛ ኢትዮጵያውያን ሁላችንም በኩል ደረጃ በእውቀትም እንኳን ባይሆን በስሜት ሁሉ የምንወደው ነገር፣ በስሜት ሁሉ የምንወደው ነገር፣ ለዚህ የሚያወላውለን ነገር የለም። ያን በተመለከተም አሁን ሱዳንን እስከ ዛሬ እኮ ስንጠቀምባት ኖረናል እኮ። በህወሓት አስተዳደር ጊዜ እኮ ይሄ የነበረውን ሁኔታ ሁሉ ቀጠናውን በመያዝ በተፋሰሱ ሀገሮች ያሉትን ጎረቤቶቻችንን ሁሉ በሰጥቶ መቀበል ነገሮችን ሁሉ ኮሽ ያለ ነገር አልነበረም። በዓለም አቀፍ እርዳታና ብድር ቀጥታ እናገኝ ይሆናል። ያ ደግሞ ግብጾች ባላቸው ኔትወርክ ባላቸውም በዓለም አቀፍ ተቋማት የሚሰሩ የግብጽ scholar ኦችም ያላቸው ሚና፣ ሚዲያቸው ያለው ሚና፣ የእነሱም connection ባለው ሚና እርዳታና ብድር እንዳናገኝ አድርገውናል። ግን በምንገነባበት ሂደት ሁሉ እንደውም በዲፕሎማሲው አሸንፈን ብዙ ኃይሎችን አሰባስበን ዓለምን ሁሉ ወደኛ ያመጣንበት መድረክ ነበር። እና ከተውከው ቅድም እንዳልነው ዲፕሎማሲ national interest መሆኑ ኢትዮጵያ እየፈራረሰ ከሆነ፣ እርስ በርሱ የሚበላላ ሀገር ከሆነ ለ20 ለ30 ለ100 ዓመት አስበው ነው የሚሰሩት። ዓለም አቀፍ ፖለቲካ በተለይ አሜሪካኖች ሁለት አይነት international policy ነው ያላቸው። አንደኛው በፕሬዚዳንቱና በ State Department የሚመራ short term interest ያለው አለ። ሌላው ደግሞ ዘለቅ ብሎ በ CIA የሚመራ እስከ ሀገር ማፍረስ ድረስ የደረሰ፣ ይህ ምንም በ manual ኣቸው ላይ የተቀመጠ ነው፣ ድብቅ ፖሊሲ አይደለም። ሀገር ሁሉ ያፈርሳሉ። እና አሁንም ኢትዮጵያ ራሷን ባዳከመች ጊዜ፣ ራሷን በጎሳ ተሰልፋ ልትበላላ በደረሰች ጊዜ፣ ልትጠፋ በደረሰች ጊዜ፣ ትልቅ የፖለቲካ ኃይል ሆኖ ኢትዮጵያን ሲመራ የነበረው ሽምቅ ውጊያ ውስጥ ገብቶ አገር ለማፍረስ ስራዬ ብሎ በሚሰራበት ጊዜ አማራጫቸውን እያዩ ለመሆኑ እኮ ምንም ጅቡቲ ላይ ሰፍረዋል፣ ኬንያ ጋር እየተነጋገሩ ነው፣ ሱዳን ጋር አሁን የሚያደርጉት ነው ያለ ነው። የሶማሌው ሰውዬ እንደው ለእኛ ወዳጅ ነው ይባል እንጂ ኒውዮርክ ስንት ዓመት ኑሮ የመጣ ሰውዬ የእነሱ ሰው የነበረ፣ የአሜሪካ ፓስፖርት ተሸክሞ የሚኖር ሰው ነበረ የያዘ ሰው። እና እነዚህን አማራጮች ማየታቸው እኔም አሜሪካዊ ብሆን የማደርገው ነው ያደረጉት። እነሱ ግን እኛን አፍርሰው አላደረጉትም። አሁንም ቢሆን ግብጽ በ Middle East ፖለቲካ ያላት ቦታ ትልቅ ስለሆነ የእሷን ስጋት የሚቀንስ ነገር በኢትዮጵያ ላይ ጫና ቢያደርጉ ከጥቅም ጋር አስልተው
የ political massage መሆን ነው።
አዎ፣ አንድ አይነት water security ን እና የውሃ ደህንነት እንዲሰማት የማድረግ ኢትዮጵያ ብትፈርምላቸውና የግብፅን ሙሉ ድጋፍ ቢያገኙ ደስ ይላቸዋል። ያንን ደግሞ ከሞራል ከሕግ አንጻር ምንም መሰረት የሌለው ነገር ስለሆነ ቀጥታ ይዘውት አይመጡም። ለዚህ ውስጥ ለውስጥ እያወቅን እኛም ያን ጨዋታ መጫወት ነው። የሀገራችንን ጥንካሬ፣ ህዝባችንን galvanize ማድረግ፣ ፖሊሲያችንን በሚገባ በዓለም አቀፍ መድረኮች communicate ማድረግ፣ በዚህ ደረጃ ያለንን ዲፕሎማሲና talking points በአግባቡ ለዲፕሎማቶች ስልጠና መስጠትና ተመሳሳይ ግንዛቤ እንዲኖር ማድረግ። አሁን እኮ ይህንን ዲፕሎማሲ የሚመራው የመንግስቱ ባለስልጣናት ዋና ዋናዎቹ ምንድን ነው የሚናገሩ ብለህ ስትል እኮ አንዳንዱ እንደው ከመደናገጥና ቅድም አቶ ግርማ እንዳለው ሳያስቡት የመጣባቸው ነገር ስለሆነ እንደው በዚህም ግድግዳ ጋር መጋጨት በዚህም እየሮጡ መወራጨት ነው ካልሆነ አንዳንዴ እኮ በጣም የሚያስደነግጥ ነገር ነው እውነቱን ለመናገር። እና በጣም unqualified የሆነ ነገር ስለሆነ፣ ስለዚህ ባለቤት ያቀለለውን አሞሌ ባለዕዳ አይቀበለውም ስለሆነ ሁሉም ሀገር ለጥቅሙና ለራሱ ነው የሚሰራና በሴራ በተንኮል እኛ እንደተበተቡን አድርገን አኔ ለራሳቸው ሲሰሩ የምንጠቅም ካልሆን በቃ plan B ያቸውን ይፈልጋሉ። ያን አውቀን እኛ plan A ያቸው የመጀመሪያ ሰው ሁነን እንድንገኝ፣ ጠቀሜታ ያለን ሁነን ገበያውን ወደኛ መሰብሰብ የምንችል ጠንካራ በቀጠናው dependable ኃይል እና ታሪካዊ የዲፕሎማሲ ሚናችንን በአፍሪካ ሕብረትም ሆነ በዓለም ላይ የምንወጣ የነዛ ትላልቅ ሰዎች ልጆች መሆናችንን እስካሳየን ድረስ ይመጣሉ። ይህንን ትተን ደግሞ በመንደር አሁንም ብዙ ሰው ህወሓትን አምርሮ ይጠላል። እኔም እጠላዋለሁ። ግን ህወሓትን ስጠላ ያለው መንግስት ምን አይነት ነው ስትለኝ ከዛ በምንም የማይሻል፣ ዘረኝነትን አሁንም የሚያስፋፋ፣ በህዝብ ላይ ስጋት እንትን ያለ፣ ደህንነቴን የማይጠብቅ፣ ጎሰኝነትን አሁንም ለማስቀጠል በተለያየ መንገድ የሚሄድ ከሆነ ህወሓትን የመጥላቴ ነገር ፉርሽ ይሆንብኛል ማለት ነው። So በዛ ደረጃ ቢታይ ጥሩ ነው የሚል ግምት አለኝ።
እሺ፣ ውይይታችን ወደ ማጠቃለሉ ደርሰናል። ምናልባት የምንሰጣቸውን ሀሳቦች ወይም ደግሞ የመፍትሄ ሀሳቦች ብለን የምንላቸውን ነገር የምንሰረዝርበት ይሆን የመጨረሻው ክፍላችን። አንዳንድ ዜጎች ይሄ አሁን የተፈጠረውን ዓለም አቀፍ ጫና፣ በተለይ ከአሜሪካ አካባቢ የመጣውን ጫና ሲመለከቱ ምናልባትም በስሜትም ሊሆን ይችላል፣ ኢትዮጵያ ከቻይናና ከሩሲያ ጋር ወዳጅነቷን እንድታጠብቅ የመፈለግ የመመኘት ስሜት እየተንጸባረቀ ነው። ባለፈው አዲስ አበባ ውስጥ እና በመላው ሀገሪቱ ተደርጎ በነበረው ሰልፍም እንዲህ አይነት ሀሳቦች ሲንጸባረቁ ነበር። የመንግስት ሀሳብ ሳይሆን የህዝቦች ሀሳብ ስለሆነ፣ የዜጎች ሀሳብ ስለሆነ፣ ከዚህ አንጻር ስንመለከተው የዓለም ፖለቲካን አንድ ወዳጅ ሲጣላ ከሌላ ወዳጅ ጋር በማጠናከር ጥቅምን አስከብሮ መሄድ ዓለም አቀፍ ዲፕሎማሲው በአሁኑ ዘመን የሚፈቅደው አይመስልም እና መንግስትም የሰጠው መግለጫ ከዛ ጋር ተመሳሳይ ነገር ነው። ማለት አሁን ከቻይናና ከሩሲያ ጋር ግንኙነት በመመስረት ከአሜሪካ አንቺ ብትቀሪ ምንም ማለት አይደለም የሚል አቋም በኢትዮጵያ ላይ የለም የሚል መግለጫ ሰጥቷል። መንግስትም ይልቅስ ከአሜሪካ ጋር ያለን ግንኙነት አሁንም ቢሆን እንዲጠናከርና አሜሪካ ጉዳዮችን የምትመለከትባቸው መንገዶች እንዲስተካከሉ የመፈለግ የጠና ፍላጎት መኖሩን ነው በመንግስት ወገን ሲገለጽ የምንሰማው። ከዛ አንጻር እንደው መፍትሄ ብለን ብንይዝ ወደፊት በተለይ የህዳሴ ግድብ ሙሌቱ አለ፣ 2013 አገር አቀፍ ምርጫው አለ። ዋና ዋና ጉዳዮች ይጠብቁናል። ወደፊት የፖለቲካም ማህበረሰባዊም ፋይዳ ያላቸው፣ የኢኮኖሚም ፋይዳ ያላቸው፣ እነሱም በምንፈልገው መልኩ እንዲሄዱ ለማድረግ ፍላጎት ካለን እነዚህን ጫናዎች በማላላትና ወደ friendship በማምጣት፣ hostility ሳይፈጠር በፊት ወደ ወዳጅነት በማምጣትና ነገሮችን ከመክረራቸው በፊት ለማለዘብ ምን ብናደርግ የተሻለ ነው? መንግስትስ ምን ያደርግ? በህዝብ በኩልስ እንደው ሊያዝ የሚገባው አመለካከት ምንድን ነው? እነዚህን ሁለቱን ነገሮች እኔና እንደ ፓርቲም እንደ ግለሰብም ያላችሁን አቋምና recommendation ንገሩኝና ውይይታችንን እናጠቃልል። ከአቶ ግርማ ልጀምር።
Okay፣ አመሰግናለሁ። እኔ አንዱ ትልቁ ነገር ብዬ ማምነው አሜሪካ ድጋፍ የማትሰጠን ከሆነ መዓት ይወርድብናል የሚል ፕሮፓጋንዳ እና እንትኖች መቆም አለባቸው ብዬ አምናለሁ። የአሜሪካ ድጋፍ አስፈላጊ ነው፣ ለብዙ ነገር ይጠቅማል። ግን በመሰረታዊነት የችግራችን ምንጭ የሆኑትን ማወቅና ችግሮቻችንን መፍታት የራሳችን ስራ መሆኑን ተረድተን በዛ ሁኔታ ነው መስራት ያለብን ብዬ አምናለሁ። አንዳንድ ሰዎች አሜሪካ ድጋፏን ካቆመች የቤት ኪራይ ይወደዳል፣ ኑሮ ይወደዳል፣ እንደዚህ ይሆናል፣ መድኃኒትም እንደዚሁ አናገኝም፣ እንደዚሁ አይነት ነገሮች ምናምን ይላል። ከአሜሪካ መድኃኒት የሚመጣልን በአውሮፕላን ዘመድ ጥየቃ ስንሄድ ካልሆነ በስተቀር በ transaction ከአሜሪካ ብዙ መድኃኒት የሚመጣልን አይደለም። እና ይሄ በዜጎች ላይ ፍርሃት መንዛቱን ጋብ ማድረግ ያስፈልጋል። ይሄ ደግሞ ሲባል ምንም ተጽዕኖ የለውም የሚል ደግሞ ዝም ብሎ ተራ የፕሮፓጋንዳ እንትንም መቆም አለበት። ተጽዕኖ አለው። ተጽዕኖውን የሚመጥን ምላሽ ይፈልጋል። ትልቁ ምላሽ እንደተባለው የአማራጭ ኃይሎችን ፈልጎ ከነሱ ጋር መቆራኘት ምናምን ማለት አይደለም። ኢትዮጵያ በተለይ አሁን ማዳበርም ያለባት መቀጠልም ያለባት ከሁሉም ለሀገሯ ከሚጠቅም ኃይሎች ጋራ በትብብርና አገርን በሚጠቅም ሁኔታ ላይ ተባብሮ መስራት ያስፈልጋል። እነዚህ ኃይሎች ትልልቅ የሚባሉት እነ ሩሲያ፣ እነ ቻይና፣ እነ ህንድ፣ እነ ደቡብ አፍሪካ ምናምን ሊሆኑ ይችላሉ። በተለይ ደግሞ በአፍሪካ ውስጥ ያለንን ተጽዕኖ በአግባቡ የምንጠቀምበት መንገድ መቀየስ ይኖርብናል። ትልቁ ግን የችግሩን ምንጭ በትክክል መለየት ያስፈልጋል ስላልኩ የችግሩን ምንጭ ያለመስራታችን ስለሆነ መስራት ነው። በተለይ በዲፕሎማቲው መስክ እየሰራናቸው ያለነው ስራዎች አይ በሱ በኩል አይደለም ካለን አላወቅነውም ስህተቱ ማለት ነው። እኔ ብጠይቀኝ የመጀመሪያው ክሽፈት ምንጭ የዲፕሎማቲክ መስመሩ ነው ብዬ አስባለሁ፣ አምናለሁ። ለዚህ ደግሞ ተጠያቂው ከመንግስት ውጪ ማንም ሊሆን አይችልም። ተቃዋሚ ፓርቲ ሊሆን አይችልም፣ ወይም ደግሞ ሌላ አንድ የሆነ አስማተኛ ኃይል ምናምን ሊሆን አይችልም። አንተ የምትወዳደረውን ኃይል ከሱ በልጠህ ጠንክረህ መገኘት ያንተ ፋንታ ነው። እቺ ሀገር ለዲፕሎማሲክ ስራ በጣም ብዙ ብዙ ገንዘብ ታወጣለች። ስለዚህ በምታወጣው ልክ መገኘት አለበት። አንድ አማጺ የሆነ ቡድን፣ አንድ ለሽብር የተዘጋጀ ቡድን ከሚንቀሳቀሰው በላይ ለመንቀሳቀስ መዘጋጀት አለባት። ኢትዮጵያ በዓለም ላይ ካሉ ጥቂት ሀገሮች በስተቀር ከፍተኛ የ diplomatic deployment ያላት ሀገር ነች። ስለዚህ እነዚህ ዲፕሎማቶች ወደ ትክክለኛው ስራቸው መመለስ አለባቸው። ሀገርን ወደሚወክሉበት ስራቸው መመለስ ይኖርባቸዋል ብዬ አምናለሁ። ሌላው ትልቁ መልእክቴ፣ እንደ ፖለቲካ መሪም መልእክቴ፣ ማንኛውም የፖለቲካ ኃይል የፖለቲካ ልዩነት ቢኖረውም የፖለቲካ ልዩነቱን መፍታት ያለበት በሀገር ውስጥና በሀገር ውስጥ ብቻ ነው ብዬ አምናለሁ። ይህንን ችግራችንን ለመፍታት እንደ መጨረሻ አማራጭም ቢሆን የውጭ ኃይሎችን ከመጠቀም ራሳችንን ማቀብ ይኖርብናል። አገር ከፈረሰ በኋላ ቅድም አቶ ይልቃል በትክክል ያስቀመጠው ነገር አለ። ጥቅማቸው ሊነካባቸው ሲል ነው የመጡት ብለዋል። ስለዚህ የእነሱ ጥቅም ሲከበር ብቻ ሳይሆን የእኛም ጥቅም የሚከበርበት ሁኔታን በትክክል አስበን መስራት ይኖርብናል። ስለዚህ እኛ የእነሱ ጥቅም አስፈጻሚዎች ብቻ ሳይሆን የጋራ ጥቅም ያለን መሆኑን እንዲረዱ ያስፈልጋል። የጸረ ሽብር ትግል የጋራ እንኳን ትግል ሆኖ ቢታይም እኛ የምንከፍለውን መስዋዕትነት በደንብ ሊገነዘቡት ይገባል። የሀምና የእንቁላሉን እንትን በደንብ ማስተዋል ያስፈልጋል። እነሱ እንቁላል እያዋጡ እኛ ነፍስ እያዋጣን የሚደረግ ትብብሮች ሁለት ሶስት ጊዜ ሊታሰብባቸው ይገባል። ሌሎቹንም ትብብሮች በምናደርግበት ጊዜ የሀገርን ጥቅም መሰረት ያደረገ መሆን አለበት። በተለይ በህዳሴው ግድብ ወይም በሌሎች ተፋሰስ ውስጥ የምናደርጋቸውን ማንኛውም ስራዎች ከማንም ፈቃድ የማንጠይቅባቸው፣ እንደ ኢትዮጵያዊ መፈጸም ግዴታችን የሆኑ፣ ይሄ ግዴታ ደግሞ ኃላፊነት የወሰደው መንግስት ብቻ ሳይሆን እንደ ዜጋም ግዴታችን መሆኑን አውቀን በዛ መስመር መስራት አለብን ብዬ አምናለሁ።
ኢንጂነር።
እንደሚባለው አሁን ያለንበት ሁኔታ በጣም ከባድ ነው። አገራችን ያለበት ውስብስብ ችግር በጣም ብዙ በመሆኑ እንደ ድሮው ድሃም ሆነን እንኳን በአገር ወዳድነትና በሀሳብ ንጽህና ለሀሳብ ጉዳዮች የበለጠ ዋጋ የምንሰጥበት፣ አገር፣ ሕዝብ፣ ወገን ከሀገሬ በፊት እኔን የምንልበት ዘመን ላይ አይደለንም ያለ ነው። የፈጠርነው ትውልድ በዚህ 30 ዓመት ውስጥ በብዙ ጉዳዮች ላይ እኔን ጨምሮ ራሳችንን ግልብነትና መሸጦነት የበዛበት ሀገር፣ በጎሳ የተበታተነ ሀገር፣ ብዙ ስራ አጥ ያለበት ሀገር፣ ከኢትዮጵያዊነቱ ይልቅ ጎሳኝነቱን አስቀድሞ የሚያይ ማህበረሰብ የፈጠርንበት ጊዜ ስለሆነ አንዳች ነገር ያለን የኢኮኖሚና የማህበራዊ ችግር በጣም ምንድን ነው ነባራዊ ሁኔታዎች ተሟልተው ለችግር እንዲህ ሰዓት ላይ የተጣድንበት ጊዜ ነው። በዚህ ሂደታችን ውስጥ የሚደረግ ማንኛውም የኢኮኖሚም ሆነ የፖለቲካም ሆነ የ military የደህንነት ጫና በሀገራችን ላይ ትልቅ impact አለው። ያለውን threshold የሚያዛባ ነገር ነው። የፈረንጆች "the final straw that breaks the camel's back" እንደሚሉት ምንድን ነው እና እንደዛ ሁሉ ሊሆን ይችላል። አሁን ያለንበት ሁኔታ ድሃ ሆነን ጫናን ተቋቁመን የኖርንበት ዘመን እና የአስተሳሰብ ንጽህና በትዝታ የምንኖርበት ዘመን ላይ ነው ያለነው። ነባራዊ ሁኔታችን ያን አያሳይም። ስለዚህ ያ መሆኑን አውቀን የችግሩን ስፋትና ጥልቀት መገንዘብና urgency ውን ማወቅ በመንግስት በኩል በጣም አስፈላጊ ነገር ይመስለኛል። ሁለተኛ ይሄንን የሀገራችንን ችግር አውቆ ቅድሚያ ለሚሰጠው ችግር ቅድሚያ መፍትሄ መስጠት ያስፈልጋል። ነገርን externalize ከማድረግ ይልቅ ጉዳዩን ወደ ውስጥ ወስዶ internalized አድርጎ ራስን ማየት እንደ ሀገር እንደ መንግስት የመጀመሪያው ነገር ችግርን የራስ አድርጎ መቀበልና ከዛ በኋላ በመነጨ የውጭ ዲፕሎማሲን ከውስጥ ወደ ውጭ የማየት ነገር ቢኖር እንጂ ችግርን externalize እያደረጉ ትልቅ ልንሆን ስለሆነ በእኛ ቀንተውብን ኢትዮጵያን እድገት ስለማይፈልጉ የሚለው rhetoric አሁንም ደግሞ ኢትዮጵያ ውስጥ በኢትዮጵያዊነት ደግሞ የሚንተከተክና ኢትዮጵያዊ ብሔርተኛ በሌለበትም ዘመን እንደዛ አይነቱ ነገርም ብዙ ገበያ የሚያዋጣ ስላይደለ ወደ እውነታው ቢመጣ የኢትዮጵያ መንግስት ጥሩ ይመስለኛል። ዲፕሎማሲ ጠቃሚ ሆነ እስከተገኘ ድረስ ነው። ያንን ጥቅም እስካጣንና ካርታውን መጫወት እስካልቻልን ድረስ ተፈላጊነታችን እንዳሮጌ ዕቃ እንደሚጣል አውቀን ተፈላጊነታችን ከራሳችን ጥንካሬ፣ ከአስፈላጊነታችን፣ ከገበያችን የሚመነጭ መሆኑን በዛ ደረጃ መንቀሳቀስ አለብን የሚል እምነት አለኝ። ሁለተኛ ይሄ በሀገር ደረጃ ያሉ እርቅ በተለይ ዋና መግቢያ ኮሪደር ሆኖ ያስቸገረው አሁን የትግራይ የተፈጸመው ጉዳይ ስለሆነ ይህንን ጉዳይ በአፋጣኝ አንድ ቅድም ደጋግሜ እንዳልኩት አማራጭ የፖለቲካ ኃይል ተፈጥሮ ትግራይ ውስጥ በትግራይ ውስጥ ሰላምና መረጋጋትን በአፋጣኝ የሚያመጣበትን clear roadmap መንግስት አሁኑኑ ለህዝብ communicate ማድረግ አለበት። ከዚህ ውጭ ያሉት አማራጮች the lesser evil የሚባለው ካለ የፖለቲካ ኃይል ጋርም ቢሆን ተደራድሮ የኢትዮጵያን አንድነት መጠበቅ አለበት። ከዛ በመነጨ ግን ረዥም ጊዜ እርስ በርስ ጦርነት ወይም መገንጠል ወይም ደግሞ የዓለም አቀፍ ኃይሎች መሻኮቻ መደባደቢያ ሜዳ የመሆን እድል ሁሉ እንዳለን አውቆ ይሄንን ነገር እንደው ከስልጣንና ከልህ ያልጠበቀው ነገር ስለመጣበት ህወሓትን ሁላችንም እንጠላዋለን። ግን ከሀገር አንድነትና ከሁለገብነት አንጻር ሲታይ ህወሓትም ጠፍቷል። ግን አሁን በማየው ሁኔታ የትግራይ ህዝብ አጠቃላይ መገፋት ችግር እያለብኝ በብዙ መንገድ በፌዴራል መንግስትና በቀረው የኢትዮጵያ ህዝብ ተትቻለሁ የሚል የመከፋት መንፈስ ስላለ ያንን የሚያክም አማራጭ መንገድ በፍጥነት ማሳየት ያለበት፣ ያለዛ ግን ድርድር የሚለውም ነገር የተዘጋ መሆን የለበትም። ተራ ህወሓትን ጭራቅና አውሬ አድርጎ በመሳል ጭራቅም ነው። ያ ግን ለችግሩ መፍትሄ ዘላቂ እንደማይሆን ከፕሮፓጋንዳ አልፎ አማራጭ ካለው ህወሓትን ጭራቅነት የኢትዮጵያ ህዝብ ታግሎም አባሮታል። ዓለምም ረድቶናል በዛ ረገድ። ስለዚህ አሁንም በዛ ፕሮፓጋንዳ ግን ላለው ችግር ህወሓትን እየደበደቡ ወይም ህወሓትን ጭራቅ እያደረጉ ወይም ከህወሓት ጋር ተደራድራሉ እያሉ የራስን rhetoric እየፈጠሩ እውነተኛውን ችግር መሸሽ እንዳይሆን እዚህ ላይም በትክክል ቢታይ የሚል ግምት አለኝ። አመሰግናለሁ መላኩ።
በጣም አመሰግናለሁ። ጥሩ ውይይት ነበር ያደረግነው። ያነሳናቸው ሀሳቦች የተለያዩም አንድ አይነት የሆኑም አተያዮቻችንን ሰንዝረናል። ከዛ አንጻር ላነሳናቸው ጥያቄዎች በጣም ሰፊ ጊዜ የሚፈልጉ ቢሆኑም ያለፉት 2 ሳምንታት ያደረግነው ውይይት በቂ ነው። ለሰጣችሁን ጊዜ እና አተያያችሁን ላካፈላችሁን ለእናንተ ትልቅ ምስጋና አለኝ። በተመልካቾች ስም እጅግ አመሰግናለሁ። ተመልካቾቻችን ላለፉት 2 ሳምንታት ባለንበት ወቅት በኢትዮጵያ ላይ እየጠነከረ በመጣው የምዕራባውያን ጫና በመነሻ ምክንያቱ በሚፈጥረው አንድምታና እንዲሁም የመፍትሄ እርምጃዎች ላይ ስናደርገው የነበረው ውይይት በዚሁ ተጠናቋል። ተወያዮቻችን ከኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ወይም ኢዜማ አቶ ግርማ ሰይፉና ከህብር ኢትዮጵያ ዲሞክራሲያዊ ፓርቲ ኢንጂነር ይልቃል ጌትነት ነበሩ። በእናንተ ስም በድጋሚ ተወያዮቻችን እናመሰግናለን። በሚቀጥለው ሳምንት በሌላ ፕሮግራም እንጠብቃችኋለን። እስከዛው ሁላችሁም በያላችሁበት ሰላም።